ዛሬ ከተለመደው ውጪ እርጥብን እስቲ ለየት ባለ መልኩ ቆንጆ አጣፍጠን ቆንጆ አድርገን ሰርተን እንሞክረዋለን። በጣም ቀላል ነው። እናንተም ስሩት እና ሞክሩት፣ ትወዱታላችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንዴት እንደሰራው ታሳያችኋለሁ። ይህን እርጥብ ለመስራት የሚያስፈልጉን የተላጠ ድንች፣ ቲማቲም፣ ሽንኩርት፣ ቃሪያ ነው። እንደዚህ በደቃቁ አድርገን ጎረድ ጎረድ አድርገን እንከትፈዋለን በምንፈልገው size። ከዛ ድንቻችንን በ slice ከቆረጥን በኋላ አጥበን በደንብ አድርገን እናዘጋጀዋለን። ነጩ አረፋው እስኪወጣ ድረስ በደንብ አድርገን እንጠበው። ከዛ በኋላ ቁንዶ በርበሬ እንነሰንስበታለን። ቁንዶ በርበሬ፣ ሚጥሚጣ፣ የሚበቃንን ያህል ካልፈለግን ለመጨመር ይቻላል። ጨው እንጨምርና ከዛ መጥበሻችንን ዘይት አድርገን ካጋልን በኋላ ድንቻችንን መጥበሻ ላይ እናደርጋለን። አስተካክለን እንዲጠበስልን እንተዋለን። እንደዚህ እሳቱ እስኪገባው ድረስ እያገላበጥን እንጠብሰዋለን። እንዲህ ድንቻችን ትንሽ ቃ ብሎ ከተጠበሰልን በኋላ አውጥተን እቃ ላይ እናደርገውና ዘይቱን የተፈጨ ስጋ እዛው ድንች የጠበስንበት ዘይት ላይ ስጋችንን እንጠብሰዋለን። ውሃውን እንዲህ ከመጠጠልን በኋላ ስጋችን ውሃውን መጥጦ እስከሚጨርስ ድረስ በደንብ አድርገን እንጠብሰዋለን። ከዛ ውሃ እንዲህ ከመጠጠልን በኋላ የሚያስፈልገውን ቅመም እናደርግበታለን። እኔ የተጠቀምኩት ጨው፣ የስጋ መጥበሻና ቁንዶ በርበሬ ነው። ከዛ እንደዚህ አድርገን በደንብ አድርገን እንጠብሰዋለን። ከተጠበሰልን በኋላ ከበቃ በኋላ እቃ ላይ እንገለብጠውና በዛው በዘይት ላይ የተወሰነ አድርገንበት ቅድም የከተፍነውን ሽንኩርት እናቁላለዋለን። ሽንኩርታችንን በደንብ እንጠብሰዋለን። ሽንኩርታችንን ከጠበሰልን በኋላ ቲማቲማችንን እንጨምርና አብረን አንድ ላይ እናዋህደዋለን። አንድ ላይ በደንብ ጥብስ እናደርገዋለን። ከዛ ለሱ የሚያስፈልገን ቅመም እንጨምራለን። ጨው፣ ሚጥሚጣ፣ ቁንዶ በርበሬ፣ የሮዝመሪ የደረቀ የተፈጨ ነው የጨመርኩት። እርድ ጨምሬያለሁ። እናንተ ደግሞ የምትፈልጉት ቅመም ካለ መጨመር ትችላላችሁ። እሱን በደንብ አድርገን ካዋህድን በኋላ ቅድም ጠብሰን ያስቀመጥነውን ድንች በአናቱ ላይ እንጨምራለን። ከዛን ድንቹ የቲማቲሙና የሽንኩርቱን ጣዕም እንዲያገኘው አንድ ላይ ውህድ እናደባልቀዋለን። የተወሰነ ሰዓት ትንሽ እንዲመታው እናደርገዋለን። Already ድንቹ የበሰለ ስለሆነ ብዙም አያስፈልገውም። ከዛ ቅድም የከተፍነውን ቃሪያችንንና parsley ኡን እንጨምራለን። በተለይ ለሚያቃጥል ነገር ለምትወዱ በጣም ነው አሪፍ ነው፣ ሞክሩት። Parsley ኡን ቃሪያውን ከጨመርን በኋላ በደንብ አድርገን እናዋህደውና ብዙም እሳት አናስመታውም። የተወሰነ እሳት ካገኘልን በኋላ እናወጣዋለን። እንግዲህ እንደምታዩት እንደዚህ ቆንጆ ሆኖ ደርሷል። አሁን እናዘጋጀዋለን።
ዳቧችንን ለሁለት እንቆርጠውና መሀሉን ከፍለን እንደዚህ እናደርገዋለን። ከዛ እርጥባችንን ከላይ ካደረግን በኋላ ቅድም የጠበስነውን ስጋ ከላዩ ላይ እናደርግበታለን። እንደዚህ ከላዩ ላይ እንነሰንስበታለን። ከዛ እኔ ለማባያ የሰራሁት የተጠቀምኩት ketchup፣ mustard፣ mayonnaise፣ ቁንዶ በርበሬ አንድ ላይ አዋህጄ ነው ያዘጋጀሁት። እሱን ከበላይ ታደርጉበታላችሁ። ለሳንዱሹ በጣም ምርጥ ጣዕም ነው የሚሰጠው። እንደዚህ አዘጋጅታችሁ ሞክሩት። በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። ዛሬ ደግሞ አዲስ የምታዩኝ subscribe አድርጉ። በሌላ ቪዲዮ እስክመጣ ድረስ መልካም ቆዩኝ። ሰላማችሁ ይብዛ።